ሰላም፣ እንዴት ከረማችሁ? ዛሬ የዶሮ ወጥ፣ በጣም ቀላል የሆነ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። እንደምታዩት ሽንኩርት ከትፌ ጥጃለሁ። ምንም ዘይት ምንም የለውም። እንዲሁ ከድኜ አበሰልኩት። እንደዚህ ቆንጆ ሆኖ በስሏል። ውሃውንም ጨርሷል። እና እዚህ ላይ አሁን በርበሬ የምፈልገውን ያህል በርበሬ እጨምራለሁ። እንደምታዩት ዘይት አልጨመርኩም። በርበሬውና ሽንኩርቱን የሞቀ ውሃ ጠብ እያረኩ አበስለዋለሁ። ይህ ቀላል የዶሮ ወጥ አሰራር ነው ብዬ አስባለሁ። በጎን ደግሞ እንቁላል ጥጃለሁ። እና ሽንኩርቱንና በርበሬውን ደግሞ በደንብ ሰዓት ወስጄ አቁላልቼ አሁን ዘይት እየጨመርኩ ነው። ብዙ ዘይት አልጠቀምም ዶሮ ወጥ ላይ፣ ትንሽ ነው የምጨምረው። ቅቤ ስለምጨምር በኋላ ማለት ነው። አሁን ነጭ ሽንኩርት ከፍሪዘር ውስጥ የተከተፈ ነበረ እና ዝንጅብል፣ እሱን ጨመርኩኝ። ከዛም ትንሽ ካቁላላው በኋላ አጥቤ ያዘጋጀሁትን የዶሮ ስጋ ጨምሬ አሁን የሞቀ ውሃ ጠብ እያደረኩ በደንብ አበስለዋለሁ። እንደዚህ በደንብ ከበሰለልኝ በኋላ አሁን ኮረሪማ ጨምርበታለሁ። እሱንም አላበዛም። በርበሬው በደንብ የተቀመመ በርበሬ ስለሆነ ሌላ ቅመም አያስፈልገኝም። እንደሱ አድርጌ ትንሽ ካንተከተኩት በኋላ ቅቤ ጨምራለሁ ሊወጣ አካባቢ። የቆንጆ ከኢትዮጵያ ያመጣሁት ቅቤ ነው፣ የተነጠረ ቅቤ። ለገንፎም ለወጥም የሚሆን ቆንጆ ለጋ ቅቤ ነው። ማንኪያው ገብቶብኛል ግን አውጥቼዋለሁ። ከዛም ይኸው ተንተክትኮ ሲጨርስ መጨረሻ ላይ ልናወጣ ስንል የተቀቀለውን እንቁላል ጨምራለሁኝ። ይሄ ለፋሲካ የሰራሁት ዶሮ ወጥ ነበር። ጥሩ ጊዜ ነበረ። በጣም የሚጣፍጥ ዶሮ ነበር የሰራሁት። Almost አንድ 5 ቀን እያሞቅን በልተነዋል። ይኸው እንደምታዩት ያምራል ከለሩ። ከጎን ደግሞ ጥብስ ሰርቼ ነበረ። I hope ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። መልካም ጊዜ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ።